አለ። ቅዱስ ዮሐንስ ቅዱስ ዮሐንስ እንደጻፈው
ዮሐንስ የጻፈው ዮሐንስ የጻፈው በመንፈስ ቅዱስ ተመርቶ ነው የሚል መጽሐፍ ቅዱሳዊ ጥቅስ የለም። አየህ፣ ችግሩ እኮ ይሄ ነው።
በመንፈስ ቅዱስ እንደተመራ በሐዋርያት ስራ ገባ። በሐዋርያት ስራ አሁን መጽሐፍ ቅዱስ ላይ እጅ ላይ ስለያዝኩት በሐዋርያት ስራ መሰለኝ ካልተሳሳትኩ፣ በሐዋርያት ስራ መንፈስ ቅዱስ በበዓለ 50 እንደ ተሞላባቸው በበዓለ 50 ላይ ይገልጻል። ገባ፣ በሐዋርያት ስራ ማለት ነው።
ይሄን አያስይዝም ወገናችን። እሱም ቢሆን ይህን point አያስይዝም። አይደለ አንተ ምን መሰለህ ወገናችን፣ ዮሐንስ የተባለው ግለሰብ እንግዲህ ይሄን ወንጌል የጻፈው ክርስቶስ ካረገ በኋላ አንድ ክፍለ ዘመን ቆይቷል። ቢያንስ ቢያንስ አንድ ክፍለ ዘመን ቆይቷል። ይህን ታውቃለህ ብዬ አስባለሁ። ክርስቶስ ካረገ በኋላ ቢያንስ ቢያንስ አንድ ክፍለ ዘመን ቆይቷል፣ ይህን ሲጽፍ ማለት ነው። እና ምንድን ነው እንግዲህ አንድ ክፍለ ዘመን አስበው እንግዲህ በጣም የቆየ ነው። እና ይህን ክፍለ ዘመን አስቆጥሮ ጻፈ ማለት ክርስቶስ ካረገ በኋላ ጽፏል ማለት ነው። Okay፣ ምን ስለ ክርስቶስ ማንነት ምን ብሎ? በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ከዛስ ያ ቃልም ስጋ ሆነ ይላል ቁጥር 14 ላይ። ዮሐንስ የክርስቶስ ደቀ መዛሙርት ነው። Okay፣ ኢየሱስ ክርስቶስ ለዮሐንስ ይህን ትምህርት መቼ ነው የሰጠው? እንግዲህ ዮሐንስ የኢየሱስ ክርስቶስ ደቀ መዛሙርት በሆነበት ሰዓት ምን እንዳስተማራቸው መጽሐፍ ቅዱስ ላይ አለልን። ለደቀ መዛሙርቶቹ ለሐዋርያቶቹ ክርስቶስ ምን እንዳስተማራቸው መጽሐፍ ቅዱሳዊ ትምህርቶች አሉ። ወንጌል ላይ ገብተን መመልከት እንችላለን። ግን ይህን ትምህርት ለሰከንድ ያክል አስተምሮ አያውቅም። ቃል ነበርኩኝ፣ ከዛስ ቃልም በእግዚአብሔር ዘንድ፣ አሁን ልክ ዮሐንስ እንዳለው በመጀመሪያ ላይ ቃል ነበርኩ ብሎ ክርስቶስ አልተናገረም። ከድንግል ማርያም ማህፀን ከመወለዴ በፊት ቃል እግዚአብሔር ተብዬ ስኖር ነበርኩኝ፣ ፈጣሪ ነበርኩኝ፣ አምላክ ነበርኩ። ከዛ አሁን ደግሞ በድንግል ማርያም ማህፀን ስጋ ሁኜ መጣሁኝ። Okay፣ ይህን ትምህርት አላስተማርም፣ መጽሐፍ ቅዱስ ላይ አላስተማርም። ታዲያ ዮሐንስ ከየት አመጣው? ከክርስቶስ ተምሮ ነው እንዳንል አላስተማረም። ክርስቶስ ራሱ ይህን ትምህርት አላስተማረም። ከክርስቶስ ተምሮ ነው እንዳንል ከየት አመጣው ይህን ትምህርት?
እሺ፣ መጽሐፍ ቅዱስ ላይ ሁሉም ያለው እኮ የክርስቶስ ቃል አይደለም ማለት፣ የክርስቶስ ቃል አይደለም ማለት በሌላ ነገር እንዳታዩ። አሁን ክርስቶስ ብቻ የተናገረው አይደለም ነገርኩህ አይደል? አሁን ሐዋርያቱ የጻፉት ሁሉም እዚህ በሙሉ ያለ በመንፈስ ቅዱስ ተሞልተው ነው ጽፈውት እያልኩ ያለሁት ምክንያት ምን መሰለህ?
አምጣልኝ ማስረጃ።
አሁን መሐመድ
ወንጌላዊ ዮሐንስ ወንጌልን ስለመጻፉ በመንፈስ ቅዱስ ተመርቶ ነው የሚል ማስረጃ አምጣልኝ ያልኩ ነው።
በሐዋርያት ስራ አለልህ፣ መጽሐፍ ቅዱስ እጄ ላይ ስላልያዝኩ ነው።
የለም የለም።
ስራ ላይ ስለሆንኩ።
በቃ ተዘጋጅተና ጥቅሱን አውጣና አሳየኝ።
ቆይ።
የለም በመንፈስ ቅዱስ የሚል።
አንድ ጊዜ አንድ ጊዜ ልንገርህ። አሁን ምንድን ነው የምንስማማ መሰለህ? አሁን ዮሐንስን እኔ አምነዋለሁ። በምን ነው የምታምነው? ከኢየሱስ ደቀ መዛሙርት ስለነበረ፣ ገባህ አይደል? ኢየሱስን አምነዋለሁ እኔ የኢየሱስ የህይወት መንገድ መሆን አምኜ፣ ገባህ አይደል? ደግሞ አሁን ክርስቶስ ሂዱና ለዓለም ሁሉ ወንጌልን ስበኩ ሲል ሐዋርያትን ማመን እንዳለብኝ ስለነገረኝ፣ ገባህ አይደል? ሐዋርያትን አምናቸዋለሁ። ይሄ ኢየሱስ ራሱ የተናገረው ብቻ detail ቃል
የትኛውን ወንጌል ነው ስበኩ ያላቸው? የትኛውን ወንጌል ነው ስበኩ ያላቸው? የትኛውን ወንጌል ነው ስበኩ ያላቸው? አንተ እንደምትለው የዮሐንስ ወንጌል፣ የሉቃስ ወንጌል፣ ቆይ ቆይ፣ አንተ እንደምትለው የሉቃስ፣ የማርቆስ፣ የማቴዎስ ወንጌል እሱ ወንጌል አይደለም ስበኩ ያላቸው።
መጽሐፍ ቅዱስ ላይ
By the way ክርስቶስ የራሱ ወንጌል ነበረው። መጽሐፍ ቅዱስ ማስረጃ አለኝ። አንተ እንደምትል እሱን አይደለም። ሲቀጥል ኢንዞ ሲቀጥል እንደው ማስረጃ፣ ቆይ አንዴ ቆይ፣ ማስረጃ ተገኘ እንበል።
አሳየኝ መረጃ።
ዮሐንስ ወንጌልን ሲጽፍ በመንፈስ ቅዱስ ስለመጻፉ ማስረጃ አገኘን እንበልሽ እንበልና እንቀጥል። በመንፈስ ቅዱስ ተመርቶ ተጻፈ። ለምን ከእግዚአብሔር ጋር የሚጋጭን ሐሳብ ተናገረ? በመንፈስ ቅዱስ ከተመራ ከእግዚአብሔር ጋር ፍጹም የማይጋጭ እ?
የት ላይ ነው ሀሳቡ?
ስማኝ፣ ፍጹም በጣም ጥሩ።
የተጋጨው ሀሳብ ላይ አሳየኝ መረጃ።
ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ እግዚአብሔርን ማንም አይቶት አያውቅም ይልሃል። በመንፈስ ቅዱስ በእግዚአብሔር ተመርቶ ጻፈ የምትለው እግዚአብሔርን ማንም አይቶት አያውቅም። በእግዚአብሔር ንግግር ደግሞ በብሉይ ኪዳን ላይ ስንመጣ ኦሪት ዘፍጥረት ምዕራፍ 32 ቁጥር 30 ላይ ያዕቆብም እግዚአብሔርን ፊት ለፊት አየው፣ ያዕቆብም እግዚአብሔርን ፊት ለፊት አየው ይላል። ዮሐንስ ከዚህ ሐሳብ ጋር ተጋጨ።
መንፈስ ቅዱስ ይዋሻል እንበል ወይስ ዮሐንስ በመንፈስ ቅዱስ ተመርቶ አይደለም የጻፈው ሰው ነውና ይሳሳታል እንበል? የትኛውን እንናገር?
እሺ፣ አሁን ያዕቆብ ያነሳውን ሀሳብ ገብቶኛል። እኔ አሁን ምልህ አሁን ክርስቶስ ሲመጣ ዱብ ብሎ አይደለም ዝም ብሎ የመጣው፣ በነቢያት እየተነገረ እየተመሰለለት ገባህ እንደሚመጣ እየተነገረለት ነው የቆየው። ድንገት ከማርያም ከእመቤታችን ድንግል ማርያም ተጠንሶ አይደለም የተወለደው እያልኩ ያለሁት ገብቶሃል አይደል? አሁን ትንቢት እየተነገረ ክርስቶስ እንደሚመጣ አሁን ፊት ለፊት አየው ማለት በቃ ፊት ለፊት አየው ማለት ነው። እንደዛ ነው የምታስበው አንተ?
አለ እኮ ያዕቆብም እግዚአብሔርን ፊት ለፊት አየው አለ። ምን ትፈልጋለህ ከዚህ በላይ? አየው እያለህ እኮ ነው። አየው ማየት okay። ዮሐንስ ደግሞ አልታየም እያለህ ነው። አልታየም። የእግዚአብሔር ቃል ደግሞ አየው እያለህ ነው። ከዚህ በላይ ግጭት ምን ትፈልጋለህ? ይሄ ብቻ አይደለም፣ ብዙ የሚነሱ ጥያቄዎች አሉ። እነዚህ ወንጌላቶች በመንፈስ ቅዱስ ተመርተው ነው የተጻፉ ካላችሁ ወላሂ ይሄ ንግግራችሁ ዋጋ ያስከፍላችኋል። ለምን? በጣም የሚጋጩ ሀሳቦች ስላሉ ወንጌላቶች እርስ በርስ ይጋጫሉ። ስቅለቱን ብንመለከት አንዱ 3 ሰዓት ይላል፣ አንዱ 6 ሰዓት ይላል። ተመልከት፣ ብዙ ግጭቶች ላነሳልህ እችላለሁ። እና በመንፈስ ቅዱስ ተመርቶ የጻፈው የሚለው ነገር ማስረጃ ነው። ቢኖር እንኳን እያልኩ እኮ ነው። ቢኖር እንኳን እሱንም አላመጣህልኝም። ቢኖር እንኳን አያስችለን። ለምን? መንፈስ ቅዱስ ዋሸ ማለት ይከብዳል፣ ወይ ደግሞ እግዚአብሔር ፈጣሪ ዋሸ የሚለው ቃል ይከብዳል። Okay፣ አንዱ አንዱ ሀሳብ አያስዋሸውም እና ማለት ነው። እና እነዚህ ሰዎች ናቸው። Okay፣ አሁን የሉቃስ ወንጌል ተመልከት። ሉቃስ ወንጌል ምዕራፍ 1 ቁጥር 1 ላይ አይተዋል? ወንድሜ ይዞ አይተዋል?
ምዕራፍ 1 ሉቃስ ወንጌል።
እስኪ አንብበው እስኪ። አሁን እዛ ጋር ስንመለከት ሉቃስ ወንጌል ምዕራፍ 1 ቁጥር 1 ላይ ሉቃስ ምን ይላል?
ምንድን ነው የሚለው? ችግር ንገረኝና።
ይህንን ወንጌል የጻፈው በመንፈስ ቅዱስ መመራት ሳይሆን እንዲሁ ደስ ስላለው ነው ይናገራል። መልካም ሆኖ ስለታየኝ ይልሃል። ምን መልካም ሆኖ ስለታየኝ ጻፍኩት ይልሃል። አየህ፣ መልካም ሆኖ ስለታየው ጻፈ እንጂ መንፈስ ቅዱስ መርቶኝ አይልም። ከሰዎች አሻሽዬ ልጽፍ ብሎ በራሱ ተነሳሽነት ነው የጻፈው። ከሰዎች አሻሽዬ ልጽፍ ብሎ ይናገራል። ተመልከት፣ መልካም ሆኖ ስለታየው እንጂ በመንፈስ ቅዱስ ተመርቼ ነው የሚልም ሀሳብ የለውም። እና ግባና እስኪ ተመልከተው።
እስቲ እሺ፣ ሞባይል እስቲ ይወጣል connection ኑ። እሺ፣ ሌላ ቀን አየዋለሁ። ለማንኛውም ግን አሁን ኦሳማ
ይዣለሁ እኔ ላሳይ ይዣለሁ፣ ታብሌት ይዣለሁ፣ እያሳየው መቀጠል እንችላለን።
ክርስቶስ እሺ።
መቀጠል እንችላለን። እና ይሄ በመንፈስ ቅዱስ ተመርተው ጻፉ የሚለውን ሀሳብ ለራሱ ይሄ እንዴት fallacy እንደሚሆን ላሳይ ነው። በመንፈስ ቅዱስ ሳይሆን መልካም ሆኖ ስለታየው ደስ ስላለው መጽሐፉ እንዲሁ መልካም። ሉቃስ ወንጌል ተመልከት። ሉቃስ ወንጌል ምዕራፍ 1 ቁጥር 1። እሺ፣ እንዲህ ይላል፣ የከበርህ ቴዎፍሎስ ሆይ፣ ከመጀመሪያው በዓይን ያዩትና የቃሉ አገልጋዮች የሆኑት እንዳስተላለፉልን በእኛ ዘንድ ስለተፈጸመው ነገር ብዙዎቹ ታሪክን በየተራው፣ ልብ በል፣ ታሪክን በየተራው ለማዘጋጀት ስለሞከሩ። እንግዲህ ይሄንን ወንጌል የሚጽፍበት ምክንያት ተመልከት። በመንፈስ ቅዱስ ተመርቶ ሳይሆን ተመልከት፣ ምንድን ነው? በየተራው ለማዘጋጀት ስለሞከሩ ስለ ክርስቶስ ታሪክ ማለት ነው። እንግዲህ ሲጀመር የጻፈውም እኮ ታሪክ እኮ ነው፣ ወንጌል አይደለም። ያጀማ እሱንም አሳያችኋለሁ። ለማዘጋጀት ስለሞከሩ እኔ ደግሞ ስለተማርከው ቃል እርግጡን እንድታውቅ በጥንቃቄ ሁሉን ከመጀመሪያው ተከትዬ በየተራው ልጽፍልህ እግዚአብሔር አዘዘኝ፣ መንፈስ ቅዱስ መራኝ አይደለም፣ መልካም ሆኖ ታየኝ ነው። ነፃ ምርጫውን ያሳየ አየህ፣ መልካም ለምን ከሌሎቹ አሻሽሎ ለመጻፍ አየህ፣ በየተራው ለማዘጋጀት ስለሞከሩ እኔ ደግሞ ስለተማርከው ቃል አሻሽሎ እንደሚጽፍ አየው፣ ስለተማርከው ቃል እርግጡን እንድታውቅ በጥንቃቄ ሁሉን ከመጀመሪያው ተከትዬ በየተራው ልጽፍልህ መልካም ሆኖ ታየኝ ይልሃል እንጂ በመንፈስ ቅዱስ ተመርቼ እግዚአብሔር አዞኝ አይደለም ነው ቁም ነገሩ።
እሺ፣ አሁን ሀሳብህን አጥርቼ ልወቀው ኦሳማ። አሁን አንተ እያልክ ያለው መጽሐፍ ቅዱስ ሙሉ ለሙሉ ስህተት ነው እያልከኝ ነው። ሀሳብህን ነፃ ለማወቅ ነው። ሀሳብህን ለማወቅ።
አይደለም፣ እውነትም አለበት።
እሺ።
አሁን ለምሳሌ የክርስቶስ አስተምህሮ አሁን
እዚህ ያለው መጽሐፍ ቅዱስ አራት ወንጌል
አጠር አድርጌ ልንገርህ። እውነትም አለበት ስል ለምሳሌ አሁን የክርስቶስ አስተምህሮ ከ100 90% የሚሆነው ከኢስላም ጋር አንድ አይነት አስተምህሮ ነው ያለው። ኢስላም ጋር ውድድ የተዋደደ ነው። መጽሐፍ ቅዱስ ላይ የክርስቶስን ከ100 90% እያልኩ ነው። 90% አስተምህሮቱን ብንመለከት ኢስላምን ነው እንጂ ክርስቲያንን አይደለም የሚሰብከው።
እሺ፣ አሁን በቃ already እሱ ትክክል ነው። አሁን ክርስቶስ ጌታ መሆኑን አሁን እዚህ አራት ወንጌል ላይ ይገልጻል። በእናንተ ቁርአን ላይ አይገልጽም።
ጌትነቱ አለቅነት ነው።
የት ማለት አለቅነት ነው፣ እንደ ነቢይ ማለት ነው።
ጌትነቱ ይኸውልህ እንደ መጽሐፍ ቅዱስም ከመጣ ክርስቶስ ጌታ መባሉ ፈጣሪነቱን ሳይሆን የሚያስይዘው፣ ጌታ መባሉ ፈጣሪነትን አምላክነትን ሳይሆን የሚያስይዘው ጭራሽ ከፍጥረታት ጋር እኩል መሆኑን ነው የሚያስይዝህ። እንዴት በለኛ። የእሱ ጌትነት ከዮሴፍ ጋር እኩል ያደርገዋል። ከነ አብርሃም ከነ ዮሴፍ ጋር እኩል ያደርገዋል። እንዴት ካልከኝ ይኸው እንኳን ፈጣሪነቱን ሊያስይዝ አልኩህ እኮ፣ ከፍጥረታት ጋር እኩል ነው የሚያደርገው። እንዴት ካልከኝ ዮሴፍም ጌትነትን ያገኘው ጌትነትን የተቀባው ከእግዚአብሔር ዘንድ ነው። ኢየሱስ ክርስቶስም ልክ እንደ ዮሴፍ እግዚአብሔር ነው ጌትነትን የቀባው። ሐዋርያት ሥራ ምዕራፍ 2 ቁጥር 36 ላይ እናንተ የሰቀላችሁትን ኢየሱስ ክርስቶስን እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሊያውቅ ይገባል ይላል። ምን? እግዚአብሔር ጌታም ክርስቶስም እንዳደረገው ተመልከት፣ ተቀብቶ ነው። ዮሴፍም ይሄን ነው የሚናገረው። አባቴ ጌታ እንዳደረገ፣ እግዚአብሔር ጌታ እንዳደረገ ለአባቴ ተናገር ይላል ዮሴፍ ኦሪት ዘፍጥረት ላይ። እና የክርስቶስ ጌታ መባል ከፍጥረታት ጋር እኩል ነው እንጂ የሚያደርገው ጴንጤዎች እንደሚሉት ኢየሱስ ጌታ ነው፣ ኢየሱስን ተቀበል እትትትትት መንገድ ላይ ብንገናኝ ኢንሻአላህ እስኪ አላህ ከገጠመኝ መንገድ ላይ እንደዚህ ስትሉ እንገናኝ ብቻ። ይህን ሰባኪያኖች በትክክል ነው የምንወያየው። ጌትነቱ ከየት የመጣ ነው? ከሰዎች ጋር ልዩነት የለውም ለማለት ፈልጌ ነው። እሺ እስኪ ቀጥል። እስኪ ሌሎች ክርስቲያኖች አሉ፣ እነሱም እናስገባለን።
አንድ ጥያቄ ልጠይቀው ኦሳማ። አሁን ቁርአን ሲጻፍ ለህዝቡ ሁሉ ነው ወይንስ ለአረብ ብቻ ነው?
በአጠቃላይ ለሰው ነው፣ ለሰው ልጆች ነው። በአጠቃላይ ማስረጃ አለ፣ ከፈለክ እሰጥሃለሁ። ሱረቱል ፉርቃን።
እሺ፣ ማስረጃ እስቲ ያሳይ። ማለትም አሁን ቋንቋው ራሱ አሁን አንድ ጊዜ
ሱረቱል ፉርቃን ምዕራፍ 25፣ ምዕራፍ 25 ቁጥር 1 ላይ አላሁ ስብሓነሁ ወተዓላ ተባረከ ለዚ ነዘለ ልፉርቃነ ዓላ ዓብዲሂ ሊየኩነ ሊልዓለሚነ ነዚራ ይልሃል። ይህንን ቁርአን ለባሪያዬ አወረድኩኝ ይልሃል። ምን? ሊየኩነ ሊሆን፣ ሊየኩነ ሊሆን፣ ሊልዓለሚን ለዓለማት፣ ነዚራ ማስጠንቀቂያ ለዓለማት ነው ያለ። እንግዲህ ተመልከት፣ ለአረብ ህዝብ ብቻ አይደለም፣ ለአረቦች መካ መዲና ለሚኖሩ ሰዎች ብቻ ሳይሆን ለዓለማት ማስጠንቀቂያ ይሆን ዘንድ አወረድኩት ይልሃል።
ግን አረብኛ አሁን እየተናገርከው ሁሉ አረብ ነው። አሁን እኔ አብዛኛው ጊዜ ቁርአን የማየው በአረብ ነው። እንዴት ላውቀው እችላለሁ?
በአረበኛ ነው የወረደው።
አሁን እኔ አረብ አልችልም።
አላህ በአረብኛ ቋንቋ ነው ያወረደው።
አሁን አማርኛ እሺ፣ አሁን ምን መሰለህ፣ እኛ በቤተክርስቲያናችን በቃ already አማርኛ ተተርጉሞ ኃላፊነት ራሱ ቤተክርስቲያን የምትወስደው አማርኛ የተሰጠን አለ። ገባ? መጽሐፍ ቅዱስም ሲናገር ለዓለም ሁሉ ነው የሚለው፣ ለአረብ ብቻ ወይም ምናምን ምናምን አይደለም፣ ለዓለም ሁሉ ነው የሚለው። በአማርኛ፣ በእንግሊዝኛ፣ በአረብኛ still ም ይተረጎማል። ገባህ አይደል? አሁን ግን ቁርአን ስታየው ግን በቃ አረብ ብቻ ነው የምታገኘው። እሱ እንዴት ነው አሁን አማርኛ መተርጎም ይቻላል?
እሺ።
ቢተረጎምስ በሰው ፍቃድ ነው ወይንስ
እሺ፣ ይኸውልህ ወገናችን፣ አረበኛን የያዘው አረበኛነትን የያዘው ከቋንቋ አንጻር ነው እንጂ ከህዝቡ አይደለም። ከህዝቡ አይደለም። ህዝቡማ መጣውልህ እኮ ማስረጃ ለዓለም ነው፣ ለዓለማት እያለ ነው። ለጥቁሩም፣ ለነጩም፣ ለአጭሩም፣ ለረዥሙም የድህነት መንገድ ነው። አላህ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ለዓለም እዝነት እንጂ አላክንህም ይላል ነቢዩ መሐመድ። ለዓለም ነው ሲጀመር messenger ነታቸው ከፈጣሪ መላካቸው ለአረብ ሳይሆን ለዓለም እንጂ አላክንም እያለ ይናገራል። ለዓለም እዝነት እንጂ አላክንም እያለ ይናገራል። Okay፣ ስለዚህ ይሄ ቁርአን ለዓለም ነው። አረበኛ መሆኑ ምንድነው? ምዕራፍ 12 ቁጥር 2 ላይ إنا أنزلناه قرآنا عربيا ይላል። إنا أنزلناه قرآنا عربيا لعلكم تعقلون ይላል። ሱረቱ ዩሱፍ ምዕራፍ 12 ቁጥር 2 ላይ እኛ ይህንን ቁርአን በአረበኛ ቋንቋ አወረድን። ምን ይህንን ፈህም ልታረጉት፣ ልትረዱት፣ understand እንድታረጉት አለ አላህ። በራሳቸው ቋንቋ ያወረደበት ምክንያት ምንድን ነው? አላህ ምክንያቱ ሲናገር እንዲረዱት፣ understand እንዲያረጉት፣ ምን የፈጣሪ ቃል መሆኑን። ቋንቋ እንደምታውቀው መግባቢያ ነው። ስለዚህ አላህ መግባቢያ በሚሆናቸው ቋንቋ በሚገባቸው መልኩ ማለትም በራሳቸው ቋንቋ የፈጣሪ ቃል መሆኑን እያረጋገጠላቸው ነው ማለት ነው። በራሳቸው ቋንቋ ባይወርድማ እንዴት ያውቁታል የፈጣሪ ቃል መሆኑን? የግድም የፈጣሪ ቃል መሆኑን የሰው ልጅ ሊረዳ ምን ያስፈልጋል? ራሱ በሚረዳበት ቋንቋ ሊያውቀው ይገባል፣ መሆን አለበት ያ ነገር የፈጣሪ ቃል መሆኑን ለመረዳት ማለት ነው። ከዛስ በኋላ ለዓለም ያሰራጫሉ። ምን ይሄ እኛ ጋር የመጣው ቁርአን የፈጣሪ ቃል ነው ብለው ምን ይላሉ? ለዓለም ማሰራጨት ይጀምራሉ። የሰሃቦችን ቀብር ተመልከት፣ በየሀገሩ ይገኛል። ኢትዮጵያ ላይ ቀብራቸው አለ፣ ቱርክ ላይ የመሳሰለው ሀገር ላይ ከመካ ከሀገራቸው ወጥተው በሌሎች ሀገራቶች መቃብራቸው ይገኛል። ምን እያደረጉ? ሊነግዱ ወጥተው ነው? ልብስ ሊገዙ ሊነግዱ ወጥተው ነው? አይደለም። ምንድን ነው? ይህን ኢስላምን ለማስተላለፍ፣ ኢስላምን እያደረሱ እያሰራጩ ማለት ነው። ለምን? እኛ ጋር እውነት አለ ብለው ስለሚያምኑ። ያ እኛ ጋር እውነት አለ ብለው ያመኑት ኢስላምን ሊያምኑት ሊያውቁት የቻሉት በራሳቸው ቋንቋ ስለወረደ ነው። አየህ፣ ስለዚህ ይሄ ነው ሕክማው፣ ጥበቡ ይሄ ነው።
በቃ እሺ፣ አመሰግናለሁ።
ቋንቋው
በሌላ ቀን እንገናኛለን። ብዙ
ሌላ ክርስቲያን እናስገባና ሌላው ምንድን ነው? ቋንቋው የአንድ ሀገር ብቻ ስለሆነ የዛ ብቻ ይሆናል ማለት አንችልም። ለምን? መጽሐፍ ቅዱስን ብትመለከት አዲስ ኪዳን በግሪክ እንደተጻፈ ይታመናል። በግሪክ እንደተጻፈ ይታመናል። ስለዚህ በግሪክ ተጻፈ ተብሎ በግሪክ ቋንቋ ስለተጻፈ የእግዚአብሔር ቃል ግሪክ ብቻ ናቸው የሚጠቀሙት ወይ ደግሞ ለግሪክ ብቻ ነው የመጣው ማለት አንችልም። ዕብራይስጥም እንዲሁ በ Hebrew እንደተጻፈ ይታመናል። ስለዚህ Hebrew ተናጋሪ ብቻ አይሁዲያኖች ማለት ነው ለእነሱ ብቻ ነው የመጣው ማለት አንችልም። ለምን? ቋንቋ ብቻ ስለማይወስነው ማለት ነው። ዋናው ምንድነው? ይሄ መልእክቱ ለዓለም መምጣቱ ነው። እናመሰግናለን። ሌላ ክርስቲያን እናስገባለን። ናቲ እንዴት ነህ?
እግዚአብሔር ይመስገን። እንዴት ነው ወንድም?
እኔ ደህና ነኝ። ደህና ነህ?
አለሁ ይመስገን። ያው እየተወያያችሁበት የነበረውን እንትን እየሰማሁት ነበርና አንድ ጥያቄ ልጠይቅና የሚያግባባን ከሆነ እንቀጥል።
እሺ።
በመጽሐፍ ቅዱስ ታምናለህ አንተ?
መበረዙን
እም?
መበረዙን አምናለሁኝ እንጂ የፈጣሪ ቃል ብዬ አላምንም።
Okay። ስለዚህ ለምሳሌ እኔ በቁርአን ላምን አልችልም አይደል?
እመን እንጂ ለምንድን ነው የማታምነው?
ለምን እንደማላምን ምክንያቱም ቁርአን ከየት እንደመጣ አላውቅም። ከሰማይ ወረደ ካልከኝ ማን አወረደው ልልህ
እኮ እወቅ፣ ተማር።
አስተምረኝ፣ ያንን በደንብ አስረዳኝ። ከዛ በኋላ በእኔ በኩል ያለውን ደግሞ ጥያቄዎች ልመልስልህ።
መንፈስ ቅዱስ ነው ያወረደው። ቁርአንን መንፈስ ቅዱስ ነው ያወረደው።
ምን
ክርስቲያኖች ሶስተኛ አምላክ አድርገው የያዙት መንፈስ ቅዱስ ነው። ያው እነሱ ሶስተኛ አምላክ አድርገው ይዘውታል። እኛ ጋር ደግሞ መንፈስ ቅዱስ ማን ነው? ወልድ የምትሉት ኢየሱስ ክርስቶስ እኛ ጋር ታውቃለህ፣ ነብይ ነው መልእክተኛም ነው። ያው መጽሐፍ ቅዱስ ላይም እንደዛ ነው። ነብይ ነው፣ መልእክተኛ ነው። መጽሐፍ ቅዱስ ላይም ክርስቲያን ስለማይቀበል ነው እንጂ።
መጽሐፍ ቅዱስ ላይ ምን ይላል መሰለህ? መልእክተኛ የሚለውን ላሻሽልልህ። መጽሐፍ ቅዱስ ላይ በአብርሃም ቤት ሶስት ሰዎች፣ ሶስቱን ሽማግሌዎች ካነበብኩ በአብርሃም ቤት ገብተው ነበረ። ከዛ በኋላ ቃል በቃል ምን ይላል? ሁለቱ መላእክት ወደ ከተማ ወረዱ። ከዛስ አብርሃም ከእግዚአብሔር ጋር መነጋገር ጀመረ ይላል እዛ ጋር አይደል? አብርሃም ከማን ጋር? ከእግዚአብሔር ጋር መነጋገር ጀመረ። ምን እያለው ነበር?
ጥቅሱን ታውቀዋለህ?
50 እመጣለህ ነው 50ዎቹን
አይ ጥቅስ ምዕራፍና ቁጥሩን ታውቀዋለህ? ቦታውን?
ከወጣውኝ እንትን ይልብኛል። ግን ምን ላይ መሰለህ?
አይደለም፣ መጽሐፍ ቅዱስ ያለው እኔ ችግር የለም።
Okay ይኸውልህ I think ለመሰለህ እንትን ልበል ያልኩ ጥቅሶቹን አንድ ላይ የመዘገብኳቸው አሉኝ፣ ከእሱ ላይ እንደወጣልህ ነበር። ዋናው ግን
እከፍትልሃለሁ። ጥቅሱ የሚገኘው ኦሪት ዘፍጥረት ላይ ነው።
በእንትን ታገኘዋለህ። I think search ብታደርግ በማግኘት
ኧረ እኔ አውቀዋለሁ፣ ችግር የለም። ኦሪት ዘፍጥረት ላይ ነው የሚገኘው ምዕራፍ 17 ላይ or ምዕራፍ 20 ላይ እናገኘዋለን። ቀጥል።
ከዛ ሁለቱ መላእክት ወረዱ። አብርሃም ከእግዚአብሔር ጋር መነጋገር ጀመረ። ምን እያለ? 50 ሰው ቢኖር ከተማዋ ላይ ታጠፋታለህ አለ። ከዛ ኢየሱስ ክርስቶስ ደግሞ በሌላም ሲናገር ምን አለ? ያኔ በአብርሃም ቤት እንደነበርኩት አለ። ክርስቶስ ከአብርሃም በኋላ ነው ወደዚህ ምድር የመጣው። በአብርሃም ቤት እየነበርኩ ያለው። ሲቀጥል ደግሞ መንፈስ ቅዱስን ሶስተኛ ወይም ደግሞ አብን ወልድን ብለን ካልንማ ሶስት አደረግናቸው ማለት ነው። አንድነታቸውን አሳጣን ማለት ነው። ኢየሱስ ክርስቶስ እግዚአብሔር ራሱ መጽሐፍ ቅዱስ ላይ ለመዳን ደም ካልፈሰሰ ስርየት የለም ነበር በብሉይ ኪዳን ስርዓት። ደም ካልፈሰሰ ስርየት የለም ማለት አንድ ሰው ኃጢአት ሲሰራ ለዛ ለሰራው ኃጢአት ነውር የሌለበት ጠቦት ይሰዋና በዛ ጠቦት ከኃጢአት ይጠራ ነበረ፣ ይድን ነበር። ለዛ ደግሞ ምን መሆን አስፈለገ? አንዴና ለመጨረሻ ጊዜ የሰው ልጅ ከእግዚአብሔር ጋር ሊያስታርቅ የሚገባ አንድ ደም ያስፈልግ ነበር ማለት ነው። ካህኑ ነበር እያጠነ ያስታርቀን።
እሱ የቤተ ክርስቲያን አስተምህሮ ነው ናቲ።
ልመጣል የመጽሐፍ ቅዱስ ነው። ደም ካልፈሰሰ ስርየት የለም ይላል መጽሐፍ ቅዱስ።
አይ ችግር የለም፣ ሂድ እስኪ ግን ላስቀጥልህና።
ስለዚህ ከዛ በኋላ እግዚአብሔር ማንም ደግሞ በምድር ላይ ያንን ሊያደርግ የሚችል ሰው አልነበረም። ክንዱ መድኃኒትን አበጀች ይላል መጽሐፍ ቅዱስ። ክንዱ መድኃኒትን አበጀች። ስለዚህ ሰው አሁን ለምሳሌ እኛ ሰዎች ነን። የሰውን ኃጢአት ሊሸከም እና ደግሞ የሰውን ኃጢአት ሊያነጻ የሚችለው ሰው ስለነበረ እርሱ ምን ሆነ? ኢየሱስ ክርስቶስ ሰው የሆነው መጽሐፍ ቅዱስ ላይ ይናገራል። ሰው የሆነው ይላል ደጋግሞ አይደለ? ኢየሱስ ክርስቶስን ምንድን ነው እያለ ነው? ፍጹም ሰው ሆነ። ፍጹም ሰው ሆነ ማለት አምላክነት የአምላክነቱን ተወ ወይም ደግሞ አምላክ አይደለም ሳይሆን I think ምንድን ነው ፊልጵስዩስ ሲሆን ምዕራፍ 2 አካባቢ ላይ ከአብ ጋር እኩል ሆኖ ሳለ ከአብ ጋር መተካከል አልመረጠም ይላል መጽሐፍ ቅዱስ።
Clear እያደረግን ብዙ ሀሳቦች እየተነሱ ስለሆነ clear እያደረገን እንሂድ፣ ሀሳብ እንዳይበታተን። አሁን በመጀመሪያ ለአብርሃም የተገለጡለት፣ ያው ከመጀመሪያ ንግግር ስመጣ ለአብርሃም የተገለጡለት ሶስት ሰዎች ናቸው። እነሱን ደግሞ እግዚአብሔር ናቸው ማለት አትችልም። ለምን? ትንቢተ ሆሴዕ ምዕራፍ 11 ቁጥር 9 ላይ እኔ አምላክ ነኝ እንጂ ሰው አይደለሁምና ይልሃል። እግዚአብሔር እኔ አምላክ ነኝ እንጂ ሰው አይደለሁምና ይልሃል። ልብ በል፣ ሰው አይደለሁም እያለህ ነው። እዚህ ጥቅስ ላይ ግን ስንመጣ ሶስት ሰዎች ተገለጡለት ነው የሚልህ። ስለዚህ እነዛን ስላሴ ማለት አትችልም። ለምን? እግዚአብሔር ሰው
እኮ እኔ እኮ ስላሴ አይደለም ያልኩህ። ሁለቱ ወደ ታች ደግሞ ስታነብ ምን ይላል? ሁለቱም መላእክት ወደ ከተማይቱ ወረዱ
ትክክል።
ይላል አይደለ? ስለዚህ ሰዎች ናቸው ብለህ ካልከኝ መላእክትም መላእክትም እያለን ነው እዛ ጋር ግን ሲመጡ
እኔ ደግሞ ሰዎች
አዎ፣ ስለዚህ መላእክት ሆነው ይሄ ከሆነ ሰውን ሰው ብሎ ጠቅሷቸው እዛ ጋር ታች መልአክ ካደረጋቸው ታዲያ ምን ይገርማል? ኢየሱስ ክርስቶስን ሰው ብሎ ቢጠቅሰው ምንድን ነው ጥያቄ አንተ?
እኔ አምላክ ነኝ እንጂ ሰው አይደለሁም እና አለህ እኮ እግዚአብሔር። እግዚአብሔር ሰው ሆነ እንዳትል እኔ አምላክ ነኝ እንጂ ሰው አይደለሁም እና አለህ እኮ እግዚአብሔር።
እኮ ሰው እኮ እሱማ አሁንም እኮ እያልኩ ያለሁት እግዚአብሔር አይደለም እኮ እዛ ጋር ኢየሱስ ክርስቶስ ነው። ያኔም በሰው ምክንያቱም በአብርሃም ቤት እንደነበርኩኝ ብሎ የመለሰው እኮ ኢየሱስ ክርስቶስ ራሱ ነው።
ክርስቶስ ከሶስቱ መካከል አለ እያልከኝ ነው?
አዎ እያልኩ ነው።
ኧረ ተው እባክህ። በጭራሽ በጭራሽ። ክርስቶስ ጅማሬው ሉቃስ ወንጌል ነው። መጽሐፍ ቅዱስ ተመልከት፣ አዲስ ኪዳን ላይ ጅማሬው ከድንግል ማርያም ማህፀን ነው ጅማሬው።
ለዛም እኮ ማስረጃ እየነገርኩ ያለሁት I think
ክርስቶስ የለም። በብሉይ ኪዳን ነበረ።
የመዘገብኳቸውን አንዴ እሺ አንተ ባልከው የራስን ነው። ያኔ በአብርሃም ቤት እንደነበርኩ ብሎ ክርስቶስ ይናገራል። ለዛ ደግሞ I think ይኸውልህ more አሁን ላይ እኔ የገባሁበትን ምክንያት ምን መሰለህ? ዋናው point ኤ ሁለታችሁ ቅድም የነበረው ኤንዞ እየተናገረ የነበረው ነገር መጨረሻ ላይ ወደ የት እየሄደብኝ መጣ። Like የሆነ ቁርአን ቋንቋው ምናምን ወደ ማለት ሲመጣ general knowledge እያደረገው ስለመጣ ነው የገባሁት። ዋናው point ኤ ግን ተማር ብለኸኝ ነበር መጀመሪያ ስገባ አይደል? ቁርአንን እኔ አልቀበለውም ስለ እንድማር ነበር እየነገርከኝ የነበረው። ያንን ነገር ለምሳሌ እኔ እንዳልቀበል ያ እንዳልቀበል thank you እንዳልቀበል የሚያደርገኝ አንዳንድ ነገሮችን ልጠይቅ።
እኮ አንተ አሁን እኮ በመሀል ሳስተምርህ ጣልቃ ገብተህ እኮ አንተ ነው ወደዚህ የመጣኸው። እኔ እኮ እያስተማርኩ ነው። እሺ።
ለምሳሌ የስጋ ዝምድና የሚባል ነገር አለ አይደል? So ከተሳሳትኩኝ አንተ አርመኝ።
አብስር።
ሰው ያክስቱን ልጅ ማግባት ይችላል አይደል?
Of course.
ስለዚህ ይሄንን እያየሁኝ እኔ ቁርአንን ልቀበል አልችልም።
ይሄ የማትቀበልበት አንዱ መንገድ ነው።
አንዱ። ሁለተኛው ነገር ደግሞ ከዚህ በፊት ከተሳሳትኩ አርመኝ የምልህን ነገሮች አንድ ላይ ትመልስልኛል
clear እያደረግን እንሂድ እኮ አይደለም፣ ቆይ clear እያደረግን እንሂድ። ይሄ logic እንደማያስኬድን ላሳየን።
እኮ። Thank you።
ኦርቶዶክስ ነው አይደለም?
Clear የምታደርግልኝ ከሁለት ነገሮች ጋር አንድ ላይ መልስልኝ። ጥያቄ ልጠይቅ።
ቆይ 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 ቆይ፣ ኦርቶዶክስ ነህ አይደለ አንተ?
እኔ ፕሮቴስታንት ነኝ።
Okay፣ ፕሮቴስታንት ችግር የለም። በክርስትናው ዓለም ያው ታሪኩን ታውቀዋለህ። አዳም ሲዋለዱ ከአክስትነትም አልፎ የገዛ እህቱን አግብቷል። የአዳም ልጆች ወንድምና እህት ነበር ሲጋቡ የነበሩት አይደል?
Yeah።
ተመልከት። አሁን ይሄ እንደ ነውር ካየኸው ይህንንም አትቀበል፣ አውግዘው። ለምን ክርስትናን ትቀበላለህ ታዲያ? እንደውም የአክስት ልጅ እንደውም ይርቃል፣ እንደውም ትንሽ የገዛ እህትህን ማግባት ደግሞ በክርስትናው አለ ማለት ነው።
Okay አለ። ያኔ ያ ማለት ምን ማለት ነው? በዛ ጊዜ ሰው የነበረው አሁን ላይ እስከ ሰባት ትውልድ መራቅ ይጠበቅብናል አይደል? አሁን ላይ ያን ጊዜ ግን እስቲ ቆይ የሰው ልጅ ተጋብቶ መብዛት ከነበረበት ቃኤል አቤል ምናምን ነገር፣ አቤል already መጽሐፍ ቅዱስ ላይ እንደሞተ ይናገራል። So ቃኤል ሚስት አገባ ምናምን፣ ያኔ የነበሩት በቃ የሰው ልጅ ተብሎ የነበሩት እነሱ ናቸው። አሁን ላይ ግን
ቢሆንም ናቲ ልብ በል፣ ቢሆንም ወንድምና እህት እንኳን ተጋብቷል ነው በመጽሐፍ ቅዱስ አለ ነው ቢሆንም ራሱ ማለት ነው። ስለዚህ ይሄ ነገር በመጽሐፍ ካለ አንተ ደግሞ እንግዲህ ከዚህ የባሰ ከዚህ የራቀው ደግሞ የራቀው የአክስት ልጅ ማግባት እንደ ነውር ካየኸው ይህንን እኮ ማውገዝ አለብህ እኮ። እግዚአብሔር ወንድምና እህቶች እንዲጋቡ ፈቅዷልና ይህን ነገር ማውገዝ አለብህ። አንድ ይህን ያዝልኝ።
Okay።
ሁለተኛው ሁሉም የሰው ልጅ የስጋ ዝምድና አለው። ሁሉም በአዳም ሁላችንም የስጋ ዝምድና አለን። ክርስቲያኑም ሙስሊሙም የስጋ ዝምድና ነው አይደል? የገረመህ እኔ እናንተ የስጋ ዝምድና አለ። ለምን? አንድ ስለሆነ፣ ስራችን አንድ ስለሆነ፣ ስራችን አንድ ስለሆነ።
Thank you። እኔ ምን እያልኩ ነው ያለሁት? ጥያቄዎች ልጠይቅህ እያጠራህልኝ እለፍ። ስለዚህ like አሁን የእናንተ የችኛዋ እንትኗ ከዚህ የመጣች ነው እያልከኝ ነው። እሺ ይሄንን ተቀበልኩ። ሌላኛው እኔ ይኸውልህ የምጠይቅህ ጥያቄዎችን ግልጽ አድርግልኝ የምልህ ለምን ታውቃለህ? እኔ ስለ ቁርአን ስለማላውቅ አንተ አስረዳኝ ብዬ ነው እየጠየቅኩ ያለሁት። ያ ጥያቄ ምን መሰለህ? ለምሳሌ በእኛ ለሚያሳድድ ጸልይለት ይላል፣ ወይም ደግሞ ጠላታችሁን ውደዱ ነው የሚለው መጽሐፍ ቅዱስ። አንድ ጓደኛዬ ከዚህ በፊት እያወራን በእስልምና ያለ ምን ብሎኝ ነበር መሰለህ? ለምሳሌ እኔ አንተን ወንድም ገደልኩት፣ አንተ የኔን ወንድም ብትገድለው፣ አንተ እኔን ብትገድለኝ ሀላል ነው፣ የምድርን ቅጣት ሰጠኸኝ፣ ስለዚህ ይሄ ሀላል ነው ብሎ ያስረዳኝ ነበረ። አላቅም ትክክል ይሁን አይሁን።
ሀላል ማለት ሰው መግደል ከመሬት ተነስተህ
ሰው መግደል፣ እኔ አንተን ወንድም ገደልኩብህ፣
እሺ ለምን ገደልከው?
አንተ እኔን ገደልከኝ እኮ ይሄ የኔ ኃጢአተኝነት የኔ አመፃ ነው፣ ገደልኩት። አንተ እኔን ገደልከኝ፣ that's በቃ ሀላል ነው።
እሺ ላሳይህ፣ ቆይ እንደሱ አይደለም።
እኮ እንደሱ ነው እያልኩ አይደለም አለኝ ብዬ ያልኩህም እኮ ስለማላውቀው ነው።
ገባኝ ገባኝ። ሀሳብህ ገብቶኛል ገብቶኛል።
ከታችም ብዙ እስልምና እምነት ተከታዮች ስላሉ ማሳሳትና እንትን ማለት የሆነ
ተረድቻለሁ እኮ ተረድቻለሁ። እኔ ደግሞ ያልኩህ ተረድቻለሁ። እኔ ደግሞ እያልኩ ያለሁት እሱ እንደሚልህ አይደለም ነው። Okay።
Okay እሺ፣ እንዴት ነው የሚለው አስረዳኝ።
በጣም ጥሩ። እስልምናችን ላይ ቂሷስ የሚባል ነገር አለ። ቂሷስ ማለት የገደለ ይገደላል። አንድ ሰው ጤነኛው አእምሮ ሆኖ በሸሪያችን ሕግ በቁርአን ሕግ መሰረት ጤነኛው አእምሮ ሆኖ ዝም ብሎ ሰላማዊ ሰው ያለ ምክንያት የሚገድል ከሆነ ያ ሰው ይገደላል። የገደለ ይገደላል። አሁን ባለፈው አንድ ሰሞን አይተህ ከሆነ ሳኡዲ ላይ አንዲት ሴት ነበረች፣ ሰው ልጅ ገላ ነበረ እና ስለገደለች ልጅ ስለገደለች ያው ሳኡዲ ታውቃለህ በሸሪዓ የምትተዳደረው መገደል አለባት የሚል ነው። ሌላው ምንድን ነው አማራጭ አለ። እንግዲህ ታስታውስ እንደሆነ ያቺ ሴት አእምሯ ተመርምሮ ነው እንግዲህ ትገደላለች ወደሚል እሳቤ ሄዱት። ምንድን ነው አእምሯ ታይቶ ነው ጤነኛ ነች ማለት ነው። ታይቶ ጤነኛ መሆኗ ከተረጋገጠ በኋላ እብድ ከሆነ ግን አይገደልም። ለምን? አእምሮ ስለማይሰራ። ሌላው ምንድነው አማራጭ አለ። አማራጭ አለ። ምን አላህ ማዕሩፍ በጥሩ ያስቀመጠው ቁርአን አለ። ምንድነው የዛ የተገደሉ ቤተሰቦቹ ፈቃደኛ ከሆኑ በብር መልኩ መቀበል ይችላል። በጣም ብዙ ሚሊዮን ብር ነው፣ ውድ ነው፣ ብዙ ብር ነው። እሱ ብር በኢትዮጵያ ማለት ነው።
ካሳ ማለት ነው።
በጥቅሉ በግመል ወደ 100 ግመል የሚሆን ነው። ምርጫ choice ነው። ይሄንን ደግሞ ቤተሰቦቹ ከፈለጉ ነው። ቤተሰቦቹ ከፈለጉ ድህነት ካላቸው ድህነት ካለባቸው በቃ ይሄ ሰውዬ ከሚገደልብን ይሄን ያህል ካሳ ያምጣ። ካሳን አስቀምጧል ቁርአን ላይ 100 ግመል ነው ያለው ማለት ነው።
ስለዚህ አንተ እያልከኝ ያለኸው እሺ፣ sorry
አልጨረስኩም።
ቆይ ልጨርስ፣ ቆይ ቆይ አልጨረስኩም።
Okay እሺ።
ያንን ያንን 100 ግመል መክፈል ይችላል።
እሺ ጨርስ ጨርስ።
እኛ አይገደል ችግር የለም 100 ግመል እንቀበላለን ቢሉ ምርጫ አላቸው ማለት ነው። አይ ይገደልልን ካሉም ደግሞ ያ ሰው የጤነኛ ሆኖ ሰውን ከገደለ ይገደላል። ይሄ ህግ ደግሞ በጣም የኢኮኖሚ እድገት ያመጣል፣ የሀገር እድገት ያመጣል። ይሄ ነው እውነታው።
Okay እሺ። አሁን እዚህ ጋር እኔ እያልኩ ደግሞ ያለሁትኝ አንድ አሁን አንተ ያስረዳኸኝ ነገር አለ። እኔ ጤነኛም ሆኜ በሽተኛም ሆኜ ሰውን ብገድል የገደልኩበት ወይም ደግሞ የእኔን ወንድም ሰው ቢገድለው እኔን የሚለኝ ግን ለዛ ሰው ጸልይለት እንጂ ሀላል ነው ግደል ወይም ደግሞ 100 ግመል ተቀብለህ ሀላል ነው አይለኝም።
ቆይ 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 ናቲ ቆይ ቆይ ምን መሰለህ፣ አሁን ይሄንን የምንመዝነው በክርስትና አይደለም።
እኔ የማምነው
ክርስትና በጭራሽ መመዘን አይችልም። በጭራሽ ጭራሽ ስለ ግድያ ብዙ ጥቅሶችን ላመጣልህ እችላለሁ።
ለምን?
ይህ ፍትሐዊ የሆኑ አሰቃቂ የሆኑ ማለት ነው።
እስኪ አዲስ ኪዳን እኔ ያልኩ ኦሪትን ልጠቅስልኝ ከሆነ ክርስቶስ ፈጽሞታል።
አዲስ ኪዳን አትበላ፣ አዲስ ኪዳን አትበል። አንተ እኮ መጽሐፍን እኮ የእግዚአብሔር ቃል ብለህ እኮ ያካተትክ እኮ ብሉይ ኪዳንም ጭምር እኮ ነው። አዲስ ኪዳን ብለህ አትነጥልም፣ አትነጥልም።
አዎ እሺ በቃ ለዚህ መልስ ልስጥ።
ችግር የለም። እኔ ከአዲስ ኪዳን አመጣልሃለሁ።
Thank you እኮ መልስ
ግን ቆይ ወንድምህን ውደድ፣ ጠላትህን ውደድ። ይኸውልህ ጠላትህን ውደድ አይደለም። ይኸውልህ አዲስ ኪዳን ላይ ጠላትህን ውደድ ሳይሆን በፊት ለፊት አምጥተህ ረደው ነው የሚለው ክርስቶስ።
እስኪ ያሳየኝ።
በጣም ጥሩ። ስለዚህ ለዛ ነው እኔ አሁን ክርስትና መመዘን አይችልም የምልህ ለዚህ ነው። በክርስትና አትመዝን።
እኔ
አሁን ይህን አሳያለሁ። በዚያ ላይ ቆይ ላሳይህና በህሊናችን ነው የምንመዝነው። ከሀገር አንጻር የኢኮኖሚ እድገት ያመጣል። አሁን ሳዑዲን ተመልከት። ሳዑዲ ልትበለጸግ የቻለችው በኢስላማዊ ሸሪዓ ስለሆነ ነው። ሀገሪቷ በቁርአን
እንዴ እንደዛ ደግሞ እንዳትል አንድ ነገር ልንገርህ።
አንዱ ሰበብ እሱ ነው። ቆይ ቆይ
ቁርአንም የተቀመጠው መጽሐፍ ቅዱስም የተቀመጠው የሰው ልጅ መዳን አለበት ብለን ከሆነ ሰውን መግደል የሚያስተምረኝ ከሆነ እኔ ለምን እከተለዋለሁ? So አንተም የተጻፈልን እኔም የተጻፈልኝን የምንከተል ከሆነ ጨርሰናል።
አሳየህ። ለምን ክርስትናን ትከተላለህ? So ይኸውልህ በጣም ላምጣልህ። ቆይ ቆይ የክርስቶስን ላምጣልህ። እሺ ጠላትህን ውደድ። ሉቃስ ወንጌል ምዕራፍ 19 ቁጥር 27 ላይ ይኸው ከእንደገና ልክፈትልህ መጽሐፍን ከፍቼ
አይ በቃ ተው ተው፣ ችግር የለም።
ሉቃስ ወንጌል ይኸው ሉቃስ ወንጌል ምዕራፍ 19 ቁጥር 27።
አብሽር።
ነገር ግን እነዚያን በላያቸው ልነግስ ያልወደዱትን፣ okay፣ በላያቸው ልነግስ ያልወደዱትን ጠላቶቼን ወደዚህ አምጧቸው፣ ከዛስ በፊቴም እረዷቸው። ማነው ተናጋሪው? ራሱ ክርስቶስ ነው። ከፈለክ አስረዳሃለሁ ከላይ ጀምሮ አውዱም ማለት ነው።
እሺ ከላይ ጀምሮ አንብበው፣ ሙሉን ጥቅስ አንብበው።
አብስር።
ለመሰለ እንደዚህ የሚል መጽሐፍ ቅዱስ የሆነች ነገር አውጥተህ ብትለኝ ተያያዥ የሚመጣ ነገር አለው።
አንብብና አስረዳ። አብስራ።
ቀጥል ከላይ
አንተም እኮ እኔን ስታስረዳኝ ስለ መጽሐፍ ቅዱስ የሆነችን ጥቅስ አውጥተህ እኮ ነው፣ የሆነችን ጥቅስ አውጥተህ ነው የምታስረዳኝ።
እኮ እኔ ተያያዡን ፈልጓለሁ።
እኔም እንደዛ ነው። ተያያዥ አብስር አብስር። ክርስቶስ ተናጋሪ ከላይ ጀምሮ ይኸው እኔ ክርስቶስ ተናጋሪ መሆኑን አሳይሃለሁ።
ከምዕራፍ 1 ጀምረህ
ይኸው ከቁጥር 9 ጀምሮ ይኸው ኢየሱስም ብሎ ይጀምርልሃል። ተናጋሪው ማለት ቆይ ቆይ አንዴ ቆይ የኔን ሀሳብ ቆይ አንዴ ቆይ አንዴ እሺ የኔን ሀሳብ ላስጨብጥህና አንተ ደግሞ አይደለም የምትል ከሆነ ከቁጥር 1 ጀምሮ እያነበብክ ታስረዳናለህ።
እስከ ምዕራፍ 1 ጀምረው። ለአንተ አይከብድህም አይደል? ከምዕራፍ 1 ማንበብ።
Okay ታስረዳናለህ። እኔ ግን ማን ነው ተናጋሪው ያልከኝ፣ ይሄው ኢየሱስ ነው። ቁጥር 9 ላይ ተመልከት። ኢየሱስም ይላል፣ ማለትም ኢየሱስም አለ። ምን አለ? ኢየሱስም ማለት ኢየሱስም ተናገረም። ምን አለ? እርሱ ደግሞ የአብርሃም ልጅ ነውና ዛሬ ለዚህ ቤት መዳን ሆኖለታል፣ የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷልና አለው። ማን ነው ይህን ሁላ የሚናገረው? ኢየሱስ ነው። ይኸው ኢየሱስ እየተናገረ ይመጣል። እነርሱም ይህ በቃ ይህን ከተስማማን በጣም ጥሩ፣ አንድ ቁጥር መሄድ አያስፈልግም ማለት ነው።
አንድ ቁጥር መሄድ ያስፈልገው ከላይ ከኃጢአተኛ ጋር ይውላል እንኳን እያሉ እያጣጣሉት ነበር።
አንብብ። እሺ አንብብ፣ ከፈለክ አንብብ። ይኸው ከፈለክ ማንበብ ትችላለህ። እኔ ግን አምጥቻለሁ ማስረጃ፣ ተናጋሪው ኢየሱስ ስለመሆኑ አቅርቤ ያለሁኝ። ከፈለክ እያነበብክ ማስረዳት ትችላለህ። ዋናው point ምንድን ነው? ይህን እየተናገረ ያለው ኢየሱስ ነው። በዚህ ተስማምተናል። ይኸው ኢየሱስን ብሎ ይጀምርልሃል።
ቆይ ከላይ ማንበቡ አንተን ምን ከበደ?
ይሄው አንብብና አስረዳ። እኔ መልፋት አልፈልግም። አንዴ ልፋት አልፈልግም።
ወደ ሬዲዮንም ገብቶ ወደ ኢያሪኮም ገብቶ ያልፍ ነበረ። እነሆም ዘኬዎስ የሚባል ሰው እርሱም የቀራጮች አለቃ ነበረ፣ ባለጠጋም ነበረ። ኢየሱስም የት እንደሆነ ሊያይ ይፈልግ ነበረ። ቁመቱም አጭር ነበረና ስለ ሕዝቡ ብዛት አይታወቅም አቃተው። በዚያም መንገድ ያልፍ ዘንድ አለውና ያየው ዘንድ ወደ ላይ በጣም ከፍ ካደረከው ከእንትኑ እያነሰብኝ ይመጣል።
እሺ።
ያየው ዘንድ ወደፊት ሮጦ በአንድ ሾላ ዛፍ ላይ ወጣ። ኢየሱስም ወደዚያ ስፍራ በደረሰ ጊዜ አሻቅቦ አየና ዘኬዎስ ሆይ ዛሬ በቤትህ ልውል ይገባኛልና ፈጥነህ ውረድ አለው። ፈጥኖም ወረደ፣ በደስታም ተቀበለው። ምዕራፍ 6። ምዕራፍ 7 ደግሞ ሁሉም አይተው ከኃጢአተኛ ሰው ጋር ሊውል ገባ ብለው አንጎራጎሩ።
ዘኬዎስ ግን ቆሞ ጌታን ጌታ ሆይ ካለኝ ሁሉ እኩሌታውን ለድሆች እሰጣለሁ፣ ማንም በሐሰት ከስሼ እንደሆነ አራት እጥፍ እመልሳለሁ አለው። ኢየሱስም እርሱ ደግሞ የአብርሃም ልጅ ነውና ዛሬ ለዚህ ቤት መዳን ሆኖላታል። አየህ አይደለ? እዚህ ጋር እያለ ያለው ስለ ዘኬዎስ ነው።
እኮ ቀጥል፣ ተናጋሪ ኢየሱስ ነው።
ዛሬ መዳን ሆኖላታል እኮ የሰው ልጅ የጠፋውን ሊፈልግ ሊያድን መጥቷልና አለው።
ቀጥል እኮ እኔም እኮ ለዚህ እኮ ነው ላይ መሄድ አይጠበቅብንም። ቆይ ላይ መሄድ አይጠበቅም። ለምን? አውዱ ስለተለያየ ማለት ነው። የተለያየ አውድ ነው። አትልፋ ማለት ለዚህ ነው። ቀጥል።
አሁን እኮ እየነገርኩህ እኮ ነው። ኢየሱስ እየመለሰ ያለው እዚህ ጋር ስለ ዘኬዎስ ነው።
ቀጥላ ታዲያ የኔ ጥቅስ እኮ እዚህ እኮ ነው የሚገኘው።
ዘኬዎስ
የኔ ጥቅስ ታች እኮ ነው። ይኸው አየኸው፣ የኔ ጥቅስ እዚህ ነው።
እኮ ታዲያ ከላይ አያይዘህ ካላመጣኸው ትክክል አይሆንማ።
እሺ በጣም ጥሩ። እሺ ምን ለማለት ፈልጎ ነው ክርስቶስ እዚህ ጋር? እሺ በፊቴ ያምጡና ረዷቸው የሚለው ምን ምን ለማለት ነው?
ትንሽ ከፍ አድርገው ወደ ትንሽ ከፍ አድርገው።
አስረዳሽ። ይኸው
ከፍ አድርገው ወደ ላይ።
ይኸው። እሺ እንዴ ሰዓት እየፈጀህ ነው የምልህ እኮ ለዚህ ነው።
ይኸውልህ ከላይ አሁን እዚህ ጋር እያልኩ ያሉት የሁለት ሰዎች conversation ስለሆነ አንተ እዚህ ጋር አውጥተህ እንትን የምትለኝ ከታችም ላለው ሰው ግራ ማጋባት ነው የሚሆነው። ነገርኩህ።
እሺ አስረዳን። እሺ እኔ ግን የገባኝን ልንገርህ፣ ክርስቶስ እየተናገረ ነው ያለው።
ከዛም ቆመው የነበሩት ምዕመናን አስቡ አለው።
የገባኝን ልንገርህ እኔ ነገር ግን እነዚያን ይላል በላያቸው ልነግስ ያልወደዱት እነማን ናቸው? በላያቸው ሊነግስ ያልወደዱት አይሁዲያኖች። አይሁዲያኖች አይፈልጉም ነበር ሊነግስ፣ በእነሱ ላይ ሊነግስ አይወዱም፣ አይፈልጉም ነበር። የኦሪት ባለቤቶች ማለት ነው። ሊሰቅሉትም ይፈልጉ ነበር። እንኳን ሊነግስ ይቅርና በሕይወትም እንዲኖር አይፈልጉም ነበር። ስለዚህ እነ ጠላቶችን አለ፣ ይኸው ጭራሽ clear አደረገ ገለጸ። ጠላቶቼን ከዛ ወደዚህ አምጧቸው አለ፣ በፊቴም እረዷቸው ይልሃል። ስለዚህ በክርስትና አትመዝን እያልኩ ነው። በክርስትና አትመዝን። Okay፣ ይሄ አይደለም፣ ይሄ ብቻ አይደለም ነው ክርስትና።
ከፍ አድርገው።
አንተ ስለ ግድያ አሁን እኮ እስልምናን እኮ በክርስትና እየመዘንክ ስለሆነ እኮ ነው ወደዚህ የመጣ ነው። እግዚአብሔር እኮ ምንም ያላጠፉ ህፃናቶችን፣ ሴቶችን፣ ሽማግሌዎችን እንዲገደሉ ያዛል። ምንም ባላጠፉ ማለት ነው። ከፈለክ አመጣለሁ።
ማን እንትን ሰዶምና ገሞራ ወይንስ የጥፋት ውሃ ልትለኝ ነው?
ከብሉይ ኪዳን የአማሌቃውያንን ታሪክ አመጣልሃለሁ። ምንም ሳያጠፉ አማሌቃውያን ስለገደሉ ብቻ ምንም የማያውቁትን ያላጠፉትን ህፃናቶች፣ እንግዲህ ህፃን ጡጦ የሚጠባ ህፃን አስብ እንግዲህ እነሱ
አየህ አይደል? አሁን ከቅድም ጀምሮ ስልህ የነበረውን አመጣኸው ራስህ። ምን ሆነ መሰለህ?
ግደል ይላል።
አሁን እየነገርከኝ ያለው ልመልስልህ ስል ያስቆምከኝን አንድ ነገር ልንገር። የኦሪት ሕግ ካልክ መጽሐፍ ቅዱስ ላይ ይዘዋል። አዎ ይዤዋለሁ። ግን ደግሞ ያቺ አሮጌ መጽሐፍ ቅዱስ ላይ ደጋግሞ የሚላት ያቺኛይቷ ሕግ ተፈጽማለች። ክርስቶስ ምንድን ነው የሚል ያለው? እኔ ሕግና ነቢያትን ልሽር አልመጣሁም ልፈጽም እንጂ። በመስቀሉ ስራ ፈጽሞታል። ተፈጸመ ነው የሚለው። ተፈጸመ።
እኮ የኦሪት ህግ በለው፣ የኦሪት ህግ የኦሪት ቃል የእግዚአብሔር ቃል አይደለም። ቆይ
አይደለም እያልኩ እኮ፣ ግን ደግሞ ያኛው ኢየሱስ ክርስቶስ ከመምጣቱ በፊት ለሰው ልጅ የተሰጠ በሙሴ በኩል የተሰጠ ሕግ ነው። ያንን ሕግ ደግሞ ክርስቶስ ፈጽሞት ለአንዴና ለመጨረሻ ጊዜ በዛ ሕግ ላንጸድቅ፣ በዛ ሕግ ላንተዳደር ያኔ ክርስቶስ
ያልከውን በል፣ ይኸውልህ ያልከውን በል። ብሉይ ኪዳን መጽሐፍ ቅዱስ እስካልከው ድረስ፣ የእግዚአብሔር ቃል እስካልከው ድረስ፣ ክርስትናን በዚህ መጽሐፍ እስከመዘንከው ድረስ ኢፍትሐዊ ሊሆን አይገባም ነው።
አዎ እኮ ለዛ እኮ መልስ ሰጠው።
ስለዚህ
ለምሳሌ እግዚአብሔር ፍልስጤም ለምሳሌ የእግዚአብሔር ታቦት ይወጣል፣ ፍልስጤማውያኖችን እስራኤላውያኖች ብዙ ጊዜ እንደሚያሸንፉ ይናገራል አይደለ? ያ መግደል ነው። ለምሳሌ ሳምሶን ሺውን በአህያ መንጋጋ ገደለ ይላል። ሳምሶን በእግዚአብሔር
አንተ እኮ አሁን እኮ ይኸውልህ ልንገርህ፣ አንተ አሁን እኮ እዚህ ጋር እዚህ የመጣንበት point እስልምና ላይ point አንስተን ሰው
እኮ ወደ እሱ እየመጣሁልህ ነው።
ቆይ ቆይ፣ አንተ እኮ በእስልምና ላይ ሰውን የገደለ ይገደል ማለትም ትልቅ ጥፋትን ያጠፋ ልክ ባጠፋው ጥፋት ይቀጣ የሚለውን ውስጥ አይቀበለውም ብለህ ሰውን ባላጠፋው ጥፋት ይገደል በሚለው ሕግህ እየመዘንክ ነው ያለው።
ሰውን ባላጠፋው ጥፋት ይገደል የሚል ህግ የለኝም ብዬ እኮ ደጋግሜ
አለ አለ አለ።
አሁንም
ተተግብሯልም ተተግብሯል። ይኸውልህ ህጉም ተፈጽሟል በእግዚአብሔር ቃል። ብሉይ ኪዳን ላይ ላሳይ። አየህ የቱን ያህል እንደተራራክ ተመልከት። እንግዲህ አንተ ቁርአን ላይ ለመተቸት ያለህን ጥረት ተመልከት። እንግዲህ ሰውን በጥፋቱ ይገደል የሚለውን ህግ okay፣ ባጠፋው ጥፋት ያክል እሱም ባጠፋው ጥፋት በሰፈረው ቁና እሱም ይሰፈር ማለት እኮ ነው። ቁርአን እኮ ይሄንን ነው የሚለው። ስለዚህ ባጠፋው ጥፋት ይገደል የሚለውን የቁርአን ህግ ኢፍትሐዊ አይደለም ብለህ በምን እየመዘንከው ነው? ሰው ምንም ባላጠፋው ጥፋት ይገደል በሚለው መጽሐፍ እየመዘንከው ነው ያለህ።
Okay እሺ፣ አንተ በዛ ልክ ተረድተዋል። እኔ ደግሞ እያስረዳሁ ነው። አሁን አንተ እያልከኝ ያለኸውን እየጠቀስክልኝ፣ ለምሳሌ ክርስቶስ እየነገርኩ ነው። እኛ ለምሳሌ ይህንን ነገር ምናልባት ከታች ብዙ ሰዎች ይኖራሉ። ከኦርቶዶክስ ጋር ተነጋግረኸው ቢሆን ሊያግባባህ የሚችለው ያቺን የኦሪት ሕግ አሁን አለች። እኔ ደግሞ እያልኩ ያለሁትን ክርስቶስ ለአንዴና ለመጨረሻ ጊዜ ያንን ፈጽሞታል። አዎ ከዚህ በፊት በኦሪት ሕግ ብዙ አሁን አንተ የምትለው ሸሪያ ላይ ያለው ቅጣት ነበረ፣ ግን አሁን እኔ በክርስቶስ ብቻ ነው ምድነው። በክርስቶስ ነው የጸደቅኩት። አንተ እዚህ ጋር አዲስ ኪዳን ላይ የጠቀስክልኝም ክርስቶስ
ክርስቶስ ራሱን ማዳን አልቻለም። ራሱን ማዳን አልቻለም። ክርስቶስ አንተን እንኳን ሊያድንህ
ራሱን ማዳን መቻሉን በሶስተኛው ቀን ከሞት ተነሳ ይላል።
ማዳን አልቻለም። ራሱን አልተሰቀለም።
ለምንድን እኮ እየነገርኩህ መሰቀሉ ግዴታ ነበር። ደም ካልፈሰሰ ስርየት የለም። ለዛ ተሰቀለ። ስለዚህ ራሱን ማዳን እሱን ቢያድንማ እኛ አንድንም ነበር።
ይኸውልህ፣ ራሱን ከስቅለት ማዳን፣ ይኸውልህ፣ ራሱን ከስቅለት ማዳን ስላልቻለ እኮ ነው እግዚአብሔርን የተማጸነው። ከዚህ ጽዋ አንሳ፣ እችን ጽዋ ከኔ ላይ አንሳልኝ እያለ እግዚአብሔርን የተማጸነው ራሱን ከስቅለት ማዳን ስላልቻለ እኮ ነው።
እኮ እየነገርኩ ነው።
ቢችልማ እግዚአብሔርን አይጠይቅም ነበር፣ ያመልጥ ነበር።
መሰቀሉማ ግድ ይኸውልህ፣ እንደዛ ከሆነማ ጴጥሮስን ሲናገረው ምን እያለ ነበር? የሰው ልጅ ተላልፎ ሊሰጥ ሊሰቀል ነው የመጣው አይደለ? ተላልፎ ሊሰጥና ሊሰቀል መጥቷል። ያን ደግሞ የመጣበት መንገዱ። ከዛ በኋላ ምን አለው ጴጥሮስ ወዲያው አይሁንብህ ጌታ ሆይ ሲለው አንተ ዞር በል አንተ ሴጣን የሰውን እንጂ የአብን ፈቃድ አታውቅምና ብሎ ሲገስጸው መጽሐፍ ቅዱስ ላይ ያሳየናል። ያ ማለት ግዴታው ነው።
ክርስቶስ በመጽሐፍ ቅዱስ እኔ ደረቴን ነፍቼ አልተሰቀለም ማለት እችላለሁ። በመጽሐፍ ቅዱስ መነጽር
መሰቀሉን እንዴት ነው አልተሰቀለም ልትለኝ የምትችለው?
ግልጽ በሆነ ቋንቋ እንደማይሰቅሉት፣ ሊሰቅሉትም በሚፈልጉ ሰዓት እንደማያገኙት ተናግሯል ክርስቶስ። ተግባባን? ማስረጃ አለ። ክርስቶስን በመጽሐፍ ቅዱስ አልተሰቀለም ብዬ ደረቴን ነፍቼ መናገር እችላለሁ።
ይኸውልህ ዋናው ይቅርታ ስምህን ማን?
ኦሳማ።
እሺ ኦሳማ፣ ዋናው ሀሳቤን ግን አንድ ነገር ልንገር። መጽሐፍ ቅዱስ ቃል በቃል ያስቀመጣት አንድ ነገር አለች። ፊደል ይገላል፣ መንፈስ ግን ሕይወትን ይሰጣል ይላል። እያልኩ ያለሁት ለምን ታውቃለህ? ይሄንን
ፊደል ብሩህ ያደርጋል። ፊደል ብሩህ ነው የሚያደርገው፣ አይገልም። የሰውን አእምሮ active ነው የሚያደርገው።
እሺ ይኸውልህ ይሄ እኔና አንተ ለምሳሌ history ከሆነ
ፊደላቶች ፊደል ተጠራቅሞ ፊደላት ይሆናል። ፊደላት ደግሞ ሀሳብን ይሰጣል። ንባብ reading ን ይሰጣል። ማንበብን ይሰጣል። ማንበብ ደግሞ የሰውን አእምሮ ብሩህ ያደርጋል እንጂ አይገልም። ይሄ ለእኔ የሞኝ አስተምሮ ነው።
ይኸውልህ
የሞኝ አስተምሮ ነው ለእኔ ማለት ነው። ለእኔ